ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 12 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። አዲስ አበባ አትገቡም ተብለው የሚታገዱትና የሚታሰሩት ጉዳይ፣ የአቡነ ፍራንሲስ ማስጠንቀቂያ፣ ጌታቸው ረዳ ዛሬ ስለ ወልቃይት መናገር፣ አሜሪካና ኤሚሬት በኢትዮጵያ ጉዳይ፣ ከስልጣን የተነሱት ባለስልጣናት፣ ያልተጠበቀ የሱዳን ውሳኔና ግብጽ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። ከአማራ ክልል በሰሜን ሸዋ አድርገው በደብረ ብርሃን በኩል ወደ አዲስ አበባ የሚመጡ መንገደኞች በኦሮሚያ ፖሊስ አዲስ አበባ አትገቡም በሚል ክልከላ ተደረገባቸው። ብዙዎቹ በደብረ ብርሃን ከተማ ለመቆም መገደዳቸውንና ከደብረ ብርሃን አልፎ የመጡትን መንገድ ላይ እየተጉላሉ መሆኑ ታውቋል። ደብረ ብርሃንን ጨምሮ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ይጓዙ የነበሩ የተለያዩ መንገደኞችን ያሳፈሩ የህዝብ ማመላለሻ ተሽከርካሪዎች ወደ አዲስ አበባ እንዳይገቡ ከመንግስት የተላለፈ ትዕዛዝ ነው በሚል አስቀድሞ ከደብረ ብርሃን ያልተነሱት የተሰጠውን ትዕዛዝ ተከትሎ መንገደኞች በመናኸሪያ ውስጥ እየተጉላሉ ሲሆን ከደብረ ብርሃን መናኸሪያ ውጪ ከሌሎች አካባቢዎችም የመጡ መንገደኞች ወደ አዲስ አበባ የሚያደርጉትን ጉዞ ተከትሎ ሸኖን እንዳለፉ በአካባቢው እንዲቆሙና አዲስ አበባ መግባት እንደተከለከሉ ተገልጾላቸው እየተጉላሉ መሆኑ ታውቋል። የኦሮሚያ ክልል ፖሊሶች ከበላይ መጣ ያሉትን ትዕዛዝ መሰረት አድርጎ ክልከላውን መፈጸማቸውን የሚናገሩ መንገደኞች የክልከላው መነሻ ምን እንደሆነ በግልጽ ማብራሪያ እንዳልተሰጣቸው ገልጸዋል። ያሬድ አላዩ የተባሉ ከተለያዩ የሰሜን ክፍል ወደ አዲስ አበባ እየተጓዙ የነበሩ ተጓዦች ደብረ ብርሃን ከተማ ቆመዋል። ከአማራ ክልል ወደ አዲስ አበባ አትገቡም ተብለው እንደቆሙ መረጃ ደርሶናል። ህዝቡ በዚህ መልክ ደብረ ብርሃን ላይ እየተጉላላ ነው። መታወቂያ እየታየ አሌልቱና በኬ አካባቢ የቆሙ እንዲሁም የተመለሱ እንዳሉ በተደጋጋሚ ተገልጿል በማለት ሰሞኑም ተመሳሳይ እርምጃዎች አልፎ አልፎ ይወሰዱ እንደነበር ተጨማሪ መረጃዎች ይገልጻሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ወዲህ ቄሮ ናቸው የሚባሉ በተደጋጋሚ ከአማራ ክልል ወደ አዲስ አበባ በተለያዩ አቅጣጫዎች እንዳይገባ አልፎ አልፎ ክልከላ ያደርጉ የነበረ ሲሆን ክልከላው በኦሮሚያ ፖሊሶች እንደሚደገፍ ተደጋግሞ ሲገለጽ መቆየቱ ይታወሳል። የጸጥታና ደህንነት የጋራ ግብረ ኃይል ከሁለት ቀናት በፊት የአዲስ አበባና ዙሪያ ሰላምና ጸጥታን ለማስጠበቅ በሚል ባወጣው መግለጫ የህወሓት ተላላኪ የሆነው ኦነግ ሸኔ በአዲስ አበባ ዙሪያ ችግር ለመፍጠር ሲንቀሳቀስ ደርሼበታለሁ በማለት የተለያዩ መሳሪያዎችን መያዙን፣ ባለፉት 15 ቀናቶች በጥምር የጸጥታ አካላት በተከናወኑ የጥፋት ተልዕኮን የማክሸፍ ተግባራት በርካታ የብሬን ጥይቶች፣ 17 ሽጉጦች፣ ከ107 መሰል ጥይቶች፣ የተለያዩ የነፍስ ወከፍ መሳሪያዎች ከመሰል ጥይቶችና 10 ላፕቶፖችን ጨምሮ ልዩ ልዩ የኤሌክትሮኒክስ መሳሪያዎች አግኝቻለሁ ያለ ቢሆንም ያስኳቸው ያላቸውን ተጠርጣሪዎች በምስል የሆነ በቪዲዮ አስደግፎ ይፋ አላደረገም። ከፋኖ አመራሮች አንዱ ወይ አዲስ አበባ ለቻይናና ናይጄሪያ መታወቂያ የምታድለው አዲስ አበባ ከተማ አማራ እንዳይገባባት ተከለከለ በማለት በመንገደኞች ላይ እየተፈጸመ ያለውን የማጉላላት ድርጊት በመቃወም ዜጎች በሀገራቸው የተለያዩ አካባቢዎች ለመንቀሳቀስ ያለባቸው ችግር የአዲስ አበባ አስተዳደርም ሆነ የኦሮሚያ ክልል መንገደኞቹን የከለከሉበትን ሁኔታ በተመለከተ የሰጡት ማብራሪያ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ይህ በእንዲህ እንዳለ ወደ አዲስ አበባ የሚገቡትን ለመከላከል እስከ ደብረ ብርሃን ድረስ ተጉዘው እገዳ ማድረጋቸውን ጋዜጠኛ ጌጥዬ ያለው ገልጿል። ከትላንት በስቲያ አዲስ አበባ መግቢያ በር ላይ አረንጓዴ፣ ቢጫና ቀይ አልባሳት የለበሱ ተሳፋሪዎችን ከአውቶቡስ እየመረጡ አስወርደው አሰሩ። ዝም ተብለዋል። ትላንት እዚያው ኬላ ላይ አውቶቡስ ሙሉ ሰው አስወርደው አስረዋል። ተረኛ ናቸውና ይህም አልተደናቀፈባቸውም በማለት የክልከላ እርምጃውን በተመለከተ ማምሻውን ባወጣው መረጃ ይፋ አድርጓል። ዛሬ ደብረ ብርሃን ድረስ ተጉዘው ከሰሜን ኢትዮጵያ ወደ አዲስ አበባ እየመጡ የነበሩ መንገደኞች ሁሉ በማስቆም ነገ በሌሎች የአማራ ከተሞች እየዞሩ ፊታቸውን ወደ አዲስ አበባ ያዞሩ ተሽከርካሪዎችን ሁሉ ከመናኸሪያ እንዳይወጡ ያግዳሉ። ከየትኛውም የአማራ ከተማ አዲስ አበባ አዲስ አበባ እያለ ሲጣራ የተገኘ አውታንቲ ሁሉ በሽብር የሚከሰስ የፖለቲካ እስረኛ ይሆናል በማለት ያለውን ሁኔታ በተመለከተ በምሬት ገልጿል። ከነገ በስቲያ ከአዲስ አበባ ወደ ሌሎች የአማራ ከተሞች የሚደረግ የአውሮፕላን በረራ ሁሉ ሊቋረጥ ይችላል በማለት አስተያየቱን የሰጠው ጋዜጠኛው ራሳቸውን ከኢትዮጵያ የመገንጠል የግማሽ ምዕተ ዓመት ህልም አላቸው። ይህን ህልም ድንገት እጃቸው ላይ የወደቀውን ስልጣን ተጠቅመው ራሳቸውን ከመላው ኢትዮጵያ ሳይሆን ከሰሜን ኢትዮጵያ ብቻ ወደ መገንጠል እቅድ የቀየሩት ይመስላል። ለዚህም ነው ራሳቸውን ከአማራ ለመገንጠል እየሰሩ የሚገኙት። በቀጣይ ወያኔም ትግራይን ይዞ እንዲሸበለል ያበረታቱታል፣ ያስገድዱታልን በማለት ክልከላውን ከኦሮሞ ብልጽግና ፓርቲ የፖለቲካ ፍላጎት አኳያ አያይዞ ለማቅረብ ሞክሯል።
የማህበራዊ ሚዲያው ያሰራጫቸዋል ባሉት መርዘኛ መረጃዎች የተነሳ ምዕመናኖች ራሳቸውን ከጥቃቱ ሰለባነት ሊታደጉ ይገባል ሲሉ የሮማው ጳጳስም ጥሪ አቀረቡ። በዓለም ላይ የሚገኘው ከ1.3 ቢሊዮን ተከታዮች ያላት የካቶሊክ ቤተክርስቲያን አባት የሆኑት አቡነ ፍራንሲስ በየ4 ዓመቱ የሚካሄደው የካቶሊክ እምነት ተከታዮች ዓለም አቀፋዊ የመረጃ አገልግሎት ስብሰባን ምክንያት በማድረግ በሰጡት አስተያየትም በዚህ በዲጂታል ዘመን በተለይ የማህበራዊ ሚዲያው በርካታ ግብረገብነት የጎደላቸው፣ በሐሰትና በጥላቻ የተጨናነቀው በመሆናቸው ይህንን በማህበራዊ ኑሯችንና ዕለታዊ ግንኙነታችን ላይ ከፍተኛ አፍራሽ ተጽዕኖ በሚያሳድረው የማህበራዊ ሚዲያዎችም ጥፋት ምዕመናኖቻችን ሊታቀቡ ይገባል ሲሉም አስጠንቅቀዋል። በአንዳንድ ቦታም የማህበራዊ ሚዲያዎች የመርዘኛም የጥላቻ ንግግሮችም የውሸት ዜናዎች ማዕከል ናቸው ያሉት አቡነ ፍራንሲስ ይህንን ችግር ለመቀልበስ የካቶሊክ ቤተክርስቲያን የህዝብ ግንኙነት ሰራተኞቿም ወጣቶችን በማነጽ ረገድ የበኩላቸው ሚና እንዲጫወቱም ጥሪ አቅርበዋል። በርካታም የዓለማችን ህዝቦች ከዲጂታል ዓለሙ ጋር እየተራራቁ ናቸው ያሉት አቡነ ፍራንሲስም እነዚህ የተገለሉ ወገኖችን ልናቀርባቸው ይገባልም ብለዋል። የዘንድሮ ዓመታዊ ስብሰባም በዲጂታል ዓለሙ ውስጥ ሰላም ይስፈን የሚል መርህ ያነገበ መሆኑ ታውቋል። የዩክሬንና የሩሲያ ጦርነትም የጦር መሳሪያ እሽቅድምድምና የሀያላን አገራት ስግብግብነት ውጤት ነው የሚል አስተያየት በቅርቡ የሰጡት አቡነ ፍራንሲስ ዩክሬን የጦር መሳሪያ መሞከሪያ አገር ሆናለች ማለታቸው አይዘነጋም።
የወልቃይት ጉዳይ ለፌዴሬሽን ምክር ቤት በጥያቄ ይቀርብ ከሆነ በትግራይ አማካኝነት መቅረብ አለበት። ጠቅላይ ሚኒስትሩ በቅርቡ በፓርላማ የሰጡት ንግግር ህገ መንግስቱን ተግባራዊ ለማድረግ ፍላጎታቸውን ያሳያል የሚል ግምት አለ በማለት የሽብር ቡድኑ ቃል አቀባይ ጌታቸው ረዳ የአማራ ክልልን ወቀሰ። ህገ መንግስታቸውን ጭምር አላሻሻሉም ብለዋል።
በህገ መንግስቱ መሰረት ወደ ፌዴሬሽን ምክር ቤት መቅረብ ካለበት ጥያቄው የአማራ ክልል ሊያቀርቡ አይችልም። የአማራ ክልል ህገ መንግስቱን አልቀየረውም። በነገራችን ላይ በአማራ ክልል ህገ መንግስት መሰረት፣ አሁን ባለው ህገ መንግስት መሰረት የአማራ ክልል በሰሜን ከምዕራብ ትግራይ ጋር ነው የሚዋሰነው። ሲያወሩ ኃላፊዎቹ ከኤርትራ ጋር እንዋሰናለን ነው የሚሉት። ያው ለምን እንደሚሉ ግልጽ ነው። ግን ሰው ህገ መንግስት ካሉ የራሳቸውን ህገ መንግስት ምዕራብ ትግራይን ምዕራብ ትግራይ ነው የሚለው።
ወልቃይትና ጠገዴን በጉልበት ያካለለው ህወሓት በዚህ ጉዳይ ላይ ጥያቄ ይቀርብ ከሆነ ጥያቄ መቅረብ ያለበት የምዕራብ ትግራይ ጉዳይ ለትግራይ ክልል ነው፣ የትግራይ ክልል ነው ለፌዴሬሽን ምክር ቤት የሚያቀርበው። በቅርቡ ጠቅላይ ሚኒስትር አብይ አህመድ በፓርላማ ምዕራብ ትግራይ ብለው መናገራቸው ህገ መንግስቱን መሰረት አድርገው ወልቃይት ጠገዴ በትግራይ ክልል መሆኑን ማመናቸውና የአማራ ክልል ሰዎችን ዞር በሉ አያገባችሁም ብለው መናገራቸው ነው የሚመስለኝ በማለት የሽብር ቡድኑ ቃል አቀባይና የህወሓት Central Command አባል ጌታቸው ረዳ ለጋዜጠኞች ዛሬ በሰጠው መግለጫ ጠቅሰዋል።
ለእኛ ህገ መንግስት ማለት status quo መመለስ አለበት ማለት ነው። የትግራይ አስተዳደር መመለስ አለበት ማለት ነው። የተፈናቀለ ህዝብ መመለስ መቻል አለበት ማለት ነው። ዶክተር አብይ ተሳስቶ ነው አምኖበት አላቅም። የምዕራብ ትግራይ ጉዳይ በየመንገዱ የተገደሉ ሰዎች ባይሆን በክብር አርፈው ሰው የተፈናቀሉ ተመልሶ ነበር። የገደሉትን ሰዎች ስለፈራቸው ሊሆን ይችላል። በደንብ እንትን አለ። ለእኔ የገባኝ በጀትም የተመደበው በትግራይ ስር ነው ሲል ለእኔ የገባኝ ሽፍቶች have no business there ማለት ነው። አይመለከታቸውም እንደማለት ነው። በተወሰነ ደረጃ የዋህ ሆኜም ሊሆን ይችላል። እነዚህ ሰዎች ህገ መንግስቱን በተወሰነ መልኩም ቢሆን seriously መውሰድ ጀመሩ ወይ የሚል ነገር ዝም ብሎ ታይቶ ነበር።
የአማራ ክልል ህገ መንግስት ጭምር አልተሻሻለም። የአማራ ክልል ህገ መንግስት በሰሜን የሚያዋስነው ምዕራብ ትግራይ ነው ይላል። የክልሉን ህገ መንግስት እንኳን አላሻሻሉም በማለት በኤርትራና በፌዴራል መንግስቱ እርዳታ ወልቃይትና ጠገዴን መቆጣጠራቸውን፣ መጀመሪያ ህገ መንግስት የሚከበር ከሆነ ይህንን አካባቢ ለቀው መውጣት አለባቸው ማለት የተፈናቀሉ ሰዎች ወደዚያው መመለስ አለባቸው ሲል አቋሙን ይፋ አድርጓል። ጠቅላይ ሚኒስትር አብይ አህመድ ከስልጣን ካባሯቸው የአማራ ክልል ከፍተኛ አመራሮች አንዱ አቶ ዮሐንስ ቧያለው የፌዴራሉ ህገ መንግስት ማሻሻል ለአማራ ህዝብ ርቆበታል፣ የፌዴራሉን ብቻ ሳይሆን የክልሉንም ህገ መንግስት ማሻሻል አልቻልንም በማለት ለምክር ቤት አባላት ቅሬታቸውን አቅርበው እንደነበር ይታወሳል። ህወሓት ስልጣን ላይ ያለ ወልቃይትና ራያን በጉልበት ከተቆጣጠረ በኋላ በአማራ ክልል ህገ መንግስት ጭምር እውቅና እንዲሰጠው ማድረጉ ይህንኑ ዛሬ ድረስ መከራከሪያ ሲያደርግ ለውጥ አምጥቻለሁ የሚለው የአማራ ክልል ግን ዛሬም ድረስ ህገ መንግስቱን ሳያሻሽል ለህወሓት ህጋዊ መከራከሪያ ጭምር እየሆነ መምጣቱን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ መግለጫ መረዳት ይቻላል። በቅርቡ ጠቅላይ ሚኒስትር አብይ አህመድ በፓርላማ የተናገሩት የህወሓትን አቋም የሚያራምድ ነው በሚል ምዕራብ ትግራይ ሲሉ የወልቃይትን ጉዳይ ከልማት ጉዳይ ጋር ለማያያዝ መሞከራቸውን ጠቅሰን መዘገባችን ይታወሳል።
የተጎዳ ህዝብ የተሰደደው መመለስ አለበት። ካላግባብ የተገደለው ቢያንስ በስርዓት እንዲቀበር መደረግ አለበት። በልማት የደረሰበት ጉዳት ደግሞ ታሳቢ ተደርጎ እንዲሰራ መደረግ አለበት። ያም ሆኖ ግን ወልቃይት ብዙ ቢፈናቀልም፣ ወልቃይት ውስጥ ብዙ የዲሞክራሲ ጥያቄ ቢኖርም፣ ከ infrastructure አንጻር ደግሞ ብታዩ አንደኛው ኢትዮጵያ ውስጥ ከፍተኛ ተጠቃሚ የሚባል አካባቢ ምዕራብ ትግራይ ነው። ከ320 ኪሎ ሜትር በላይ ኮንክሪት አስፋልት፣ በቀን ሁለት ሶስት መኪና የማይሄድበት አስፋልት አለ። ጉዳትም አለ፣ የተሰራም ስራ አለ።
የጓዳ ድርድሩን ተከትሎ ወልቃይትና ራያን የጠቅላይ ሚኒስትር አብይ አህመድ አስተዳደር ለህወሓት መልሶ ለማስረከብ ፍላጎት እንዳለውና ይህንኑ ተግባራዊ ለማድረግ አስቀድሞ በፋኖና በሌሎችም ላይ በአማራ ክልልና በአዲስ አበባ በህግ ማስከበር ስም የሚወሰደው እርምጃ ከዚህ ጋር የተያያዘ እንደነበር ተደጋግሞ መጠቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ሱዳን ከኢትዮጵያ ጋር የነበራትን ወታደራዊና የፖለቲካ ውጥረትን በቅርቡ ለዘብ ማድረጓም ሱዳንን እንደ ዋነኛ መረማመጃ ለሚጠቀምባትም አሸባሪ ህወሓት ታላቅ የራስ ምታት መሆኑ ተገለጸ። የሱዳኑ የደህንነትና የመከላከያ ካውንስል ካለፈው እሁድ ጀምሮ ለወራት ተዘግቶ የቆየው የኢትዮ ሱዳን የድንበር ኬላ የሆነው የጋላባት መስመር እንዲከፈት በጀነራል አልቡርሃን የሚመራው ኮሚቴ የጋራ የደህንነት ጥበቃም ተጠናክሮ እንዲቀጥል መወሰኑ በሱዳን የስደተኞች ካምፕ ውስጥ በስደተኝነት ስም ተጠልለው ነገር ግን ጊዜና አጋጣሚን በመጠቀም በኢትዮጵያ ጥቅም ላይ ጥቃትም ለሚፈጽሙ የህወሓት የጥፋት ኃይል ክንፍ የሆነው የሳሚ ቡድን እንደዚሁም ሌሎችም አሸባሪዎች እንቅስቃሴያቸውን የሚቀንስ ወይም ሊገታ ይችላል ተብሎም ከፍተኛ ውሳኔ መሆኑን የጂኦፖለቲካም ታዛቢዎች አስተያየታቸውን ሰንዝረዋል። የደርግ ስርዓትን ለመታገል ሱዳንን እንደ ዋነኛ የሎጂስቲክና የወታደራዊ ማሰናጃ ማዕከል አድርጓት የቆየው ህወሓት ዋና ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ቀደም ሲል በሰጡት አስተያየት ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር የተያዝነውን ጦርነትን ለመመከት ከ10,000 በላይ ታጣቂዎቻችንን ከሱዳን እናጎርፋለን ማለታቸው አይዘነጋም። ሱዳን በአዲሱ አቋሟ ከጸናችም ጦርነትን እንደሌላ አማራጭ የሚጠቀመው አሸባሪው ህወሓት ከፍተኛ ኪሳራ እንደሚገጥመው ከወዲሁ ተገምቷል።
በደቡብ ክልል በተፈጥሮና ሰው ሰራሽ ችግሮች ሳቢያ የምግብ ፈላጊው ቁጥር ከ3 ሚሊዮን መብለጡ ተገለጸ። በደቡብ ክልል በመኸር ዝናብ እጥረትና በግጭት መፈናቀል ሳቢያ የምግብ ድጋፍ ፈላጊዎች ቁጥር ከ3 ሚሊዮን በላይ መድረሱን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በክልሉ የኮንሶ ዞንን ጨምሮ ድርቁ በበረታባቸው አንዳንድ አካባቢዎች የሚገኙ ነዋሪዎች እስካሁን ምግብ ድጋፍ እንዳልደረሳቸውም ገልጸዋል። ኮሚሽኑ በበኩሉ ከፌዴራሉ መንግስት ጋር በመቀናጀት ለተረጂዎች የምግብ ድጋፍ አቅርቦት እያደረገ ቢገኝም በሁሉም የክልሉ አካባቢዎች መድረስ አለመቻሉን ጠቅሷል። ይኸው መረጃ እንደሚገልጸው በደቡብ ክልል የመኸር ዝናብ መዛባትና በግጭት ለሚፈናቀሉ ሰዎች ቁጥር መጨመር የተረጂዎችን ቁጥር እንዲያሻቅብ ያደረገው ሲሆን የክልሉ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ፋሲካ አለሙ ለመገናኛ ብዙሃን እንደገለጹት በክልሉ አሁን ባለው ሁኔታ 3.3 ሚሊዮን ሰዎች የምግብ ድጋፍ እንደሚያስፈልጋቸው በቅድመ ምርት ግምገማ መረጋገጡን ጠቅሰዋል። ለእርዳታ ፈላጊነት የተጋለጡት ቀደም ሲል የምግብ ችግር ኖሮባቸው በሴፍቲኔት መርሃ ግብር ሲደገፉ የቆዩ፣ በግጭት የተፈናቀሉና በመኸር ዝናብ መጥፋት ምርት ያላገኙ ነዋሪዎች መሆናቸውን ምክትል ኮሚሽነሩ ጠቅሰዋል። በክልሉ የምግብ እጦቱ ከበረታባቸው አካባቢዎች አንዱ በሆነው የኮንሶ ዞን በተለይ ህጻናትና እናቶች ለከፋ ጉዳት መዳረጋቸውን የአካባቢው ነዋሪዎች ጨምረው ገልጸዋል። በዞኑ አብዛኞቹ አካባቢዎች አሁንም የእርዳታ አቅርቦት አለመድረሱን በዞኑ የኮልሜ ክላስተር ነዋሪ ነን ያሉ ተረጂዎች ይህንኑ መሰረት አድርጎ ለወጣ ዘገባ የገለጹ ሲሆን የነዋሪዎቹን ቅሬታ የሚጋሩት የኮንሶ ዞን የግብርና መምሪያ ኃላፊ አቶ ከፈኔ ቲጫኖ በዞኑ ካሉት ተረጂዎች ድጋፍ የቀረበላቸው ለግማሽ ያህሉ እንኳን እንደማይሆን ገልጸው በተለይም ከተያዘው ሐምሌ ወር ጀምሮ የምግብ ድጋፍ ፈላጊው ነዋሪ ቁጥር ሊጨምር እንደሚችል ግምታቸውን ገልጸዋል። የኮንሶ ዞንን ጨምሮ በአንዳንድ የክልሉ አካባቢዎች የምግብ ድጋፍ አለመቅረቡን የገለጹት ነዋሪዎችን ቅሬታ መሰረት በማድረግ የደቡብ ክልል የአደጋ ስጋት ስራ አመራር ምክትል ኮሚሽነር አቶ ፋሲካ አለሙ በሰጡት ምላሽ በእኛ በኩል ከፌዴራል የአደጋ ስጋት ስራ አመራር ኮሚሽን ጋር በመቀናጀት የሚቀርቡ ድጋፎችን ለሚያስፈልጋቸው ማህበረሰብ እንዲደርስ ጥረት እያደረግን እንገኛለን። ይህን ሲባል ግን ሁሉንም ተረጂ ባለን ውስን ሀብት እናደርሳለን ማለት አይደለም። መንግስት በዋናነት የሚያደርገው ድጋፍ እንደተጠበቀ ሆኖ ማህበረሰቡ ያለውን እርስ በርስ የመረዳዳት ባህሉን በመጠቀም የድጋፍ ሽፋን የሚያገኙ ተረጂዎች እንደሚኖሩ ታሳቢ አድርገው መናገራቸውም ተጠቅሷል።
ይህ በእንዲህ እንዳለ የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በቅርቡ ከእርዳታ እህል ስርጭት ጋር በተገናኘ ፈጽመውታል በተባሉት የሙስና ወንጀል እሳቸውና ቤተሰቦቻቸው ጋርና አንድ ግብረሰናይ ድርጅት ጋር በተገናኘ በፖሊስ ቁጥጥር ስር ውለው ምርመራ የተጣራባቸው ሲሆን፣ ለተረጂዎች የእርዳታ እህል እንዳይደርስ ተፈናቃዮች ባሉባቸው ቦታዎች ላይ ሊደርስ የሚገባውን እርዳታ ለተለያዩ የስንዴ ፋብሪካዎች እንዲሸጥ በማድረግ ከግብረሰናይ ድርጅቱ ጋር በመተባበር ፈጽመውታል የተባለውን ሙስና በተመለከተ ፖሊስ በዝርዝር ለፍርድ ቤት መረጃ ማቅረቡን ጠቅሰን መዘገባችን ይታወሳል። ይህ ብሬ ወቅታዊ መረጃ ምንጭ ነው።
የደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ከኢትዮጵያ ጋር ያላቸውን ጥብቅ ግንኙነትን በግብጽ ለመለወጥ የሚያደርጉት ጥረት ዋጋ እንደሚያስከፍላቸው አንድ የአገሪቱ የቀድሞ ሚኒስትር አስጠነቀቁ። የቀድሞ የደቡብ ሱዳን የነዳጅ ሚኒስትር የነበሩት ኤዝቄል ሎል በመዲናይቱ ጁባ ከተማ በአንድ ሆቴል ውስጥ ለተሰበሰቡ ታዳሚዎች በሰጡት አስተያየት ፕሬዝዳንት ሳልቫ ኪር ኢትዮጵያን ገሸሽ አድርገው በምትኩ በድንበር ከማትዋሰናቸው ከግብጽ ጋር የሚያደርጉት ግንኙነት ግብጽ በአባይ ወንዝ ጉዳይ በደቡብ ሱዳን ውስጥ መንገዶችን ማመቻቸቷም ትልቅ ዋጋ ያስከፍላቸዋል ሲሉ አስጠንቅቀዋል። በአባይ ወንዝ ላይ የራሷ ፍላጎት ያላት ግብጽ ከደቡብ ሱዳን ምን ለማግኘት አስባ ነው የተለያዩ የገንዘብ፣ የባለሙያዎችም፣ የቁሳቁሶችም ድጋፍ ለማድረግ የወጠነችው? አስፈላጊነቱስ ምንድን ነው ቢሉ የጠየቁት የቀድሞ የነዳጅ ሚኒስትር የቀድሞ በአሜሪካ የሱዳን አምባሳደር ህዝቅኤልም ጠይቀዋል። በስተመጨረሻም ግብጽ በደቡብ ሱዳን ውስጥ ግድብ ለመገንባት የምታደርገው ጥረትም ለደቡብ ሱዳን ብርቱ ወዳጅ ከሆነችው ከኢትዮጵያ ጋር የፖለቲካ ቁርቋሶ ውስጥ ሊከታት ስለሚችል ፕሬዝዳንት ሳልቫኪር ቆም ብለው ሊያስቡበት ይገባል ሲሉም አስጠንቅቀዋል። ከግብጽ ጋር ላለው ግንኙነትም የጎረቤት አገራትን ወዳጅነትን ማሸሽም ተገቢ አይደለም ያሉት የቀድሞው የደቡብ ሱዳን ከፍተኛ ባለስልጣን ኢዝቅኤል ይህንን ወጥመድን ለመፍታትም ሳይንቲስት መሆን አይጠበቅም ሲሉ የግብጽና የደቡብ ሱዳን ልዩ ወዳጅነትን በስጋትም መመልከታቸው ተዘግቧል።
በአዲስ አበባ ከኮንዶሚኒየም ጋር በተያያዘ የተጋለጠው ሸፍጥ የከተማዋን ከንቲባ ጭምር የሚያስጠይቅ መሆኑን ተጨማሪ መረጃዎች ማግኘቱን ባልደራስ ዛሬ ይፋ አድርጓል። ባልደራስ ሐምሌ 1 ቀን 2014 ዓ.ም የወጣውን የ20 በ80 እና የ40 በ60 የኮንዶሚኒየም እጣን መጭበርበር አስመልክቶ ዛሬ ከውስጥ አገኘሁት ያለው ተጨማሪ መረጃ እጣው የተጭበረበረበት ሶፍትዌር እንዳይሻሻል ከንቲባ ወይዘሮ አዳነች አቤቤ እንቅፋት ፈጥረው እንደነበርና ጉዳዩ የሚመለከተው መስሪያ ቤት ሶፍትዌሩ እንዲሻሻል፣ ሶፍትዌር የተጫነበት ኮምፒውተርም ለስራው ብቃት እንደሌለው ምክረ ሀሳብ አስቀድሞ ለግሶ እንደነበር ገልጿል። በከንቲባ አዳነች አቤቤ የበላይነት የተዘጋጀ የቤቶች እጣ ሶፍትዌር ገና ከጅምሩ ለሸፍጥ እንዲመች ተደርጎ መዘጋጀቱና ይህም በፌዴራሉ ኢኖቬሽን ቴክኖሎጂ ሚኒስቴር ለአዲስ አበባ መስተዳድር በደብዳቤ እንደተገለጸለት ባለፈው የውስጥ አዋቂ ዘገባ ይፋ መሆኑን በማስታወስ ዛሬ ያገኘው ተጨማሪ መረጃም የፌዴራሉ ኢኖቬሽንና ቴክኖሎጂ ሚኒስቴር የሶፍትዌሩን መሰረታዊ ጉድለት ከመግለጽ ባሻገር ሶፍትዌሩ የተጫነበት ኮምፒውተር ለስራው የማይመጥን መሆኑንና መለወጥ እንዳለበት አሳስቦ እንደነበርም ገልጿል። በድብቅ ሊደረጉ የሚችሉ ለውጦችን በሙሉ ሶፍትዌሩ እንዲያውቅ ማድረግ እንደሚቻል ሚኒስቴር መስሪያ ቤቱ አጽንኦት ሰጥቶ ማሳሰቡን፣ እጣው ከመውጣቱ በፊት እንዲስተካከልም ማሳሰቢያ መስጠቱና ማስተካከያው ሳይደረግ ግን እጣው እንዲወጣ መደረጉን፣ በኋላ ላይ በእጣው መሳተፍ የማይገባቸው ሰዎች ኮምፒውተሩ በያዘው መረጃ ወይም ዳታ ውስጥ ተካተው የተገኙ በዚህ ክፍተት ሳቢያ ነው ሲል ፓርቲው ያገኘውን መረጃ በማህበራዊ ገጹ ይፋ አድርጓል። ይህ ክፍተት በከንቲባዋ በአጋጣሚ የታለፈ እንዳልሆነ ግልጽ ነው። በተለይ ከንቲባ ወይዘሮ አዳነች አቤቤ አስቀድሞ ጠቅላይ አቃቢ ሕግ ሆነው መስራታቸውን በማስታወስ ከበስተጀርባ ያለው ሴራ ፍንትው አድርጎ የሚያስቀምጥ ነው በማለት መረጃውን ተንትኗል። ከውጭ ሊፈጠሩ የሚችሉትን ችግሮች መቆጣጠር እንዲያስችል ለዕጣ አወጣጡ የተለያዩ ባለድርሻ አካላት እንዲሳተፉና መቆጣጠር የሚያስችል ስርዓት እንዲዘረጋ መስሪያ ቤቱ ማስገንዘቡን፣ ይህ ታልፎ ከንቲባዋ ብቻ የሚቆጣጠሩት ሂደት እንዲሆን መደረጉንም ገልጿል። በተለይ ግን ሶፍትዌሩ ወደ ስራ ከመገባቱ በፊት ብሔራዊ የዳታ ማዕከል እንዲዘጋጅ በጥልቅ የፌዴራሉ ኢኖቬሽን ቴክኖሎጂ ሚኒስቴር አሳስቦ እንደነበር ያስታወሰው ባልደራስ ብሔራዊ የዳታ ማዕከል ተዘጋጅቶ ቢሆን ኖሮ እጣ የወጣበት ኮምፒውተር ላይ አዲስ ዳታ ሲጨመር ወይም ሲለወጥ በቀላሉ መያዝ ይቻል እንደነበርም አስታውሷል። እነዚህ ሁሉ ማሻሻያዎች እንዲተገበሩ ከንቲባዋ ፈቃደኛ እንዳልነበሩ በማስታወስ እንዲያውም ደንቃራ ነበሩ፣ ሸፍጡ በአጋጣሚ ለአደባባይ በቃ እንጂ ፍላጎታቸውን ማስፈጸም የሚችሉበት ቅድመ ሁኔታ ሁሉ አሟልተው ተንቀሳቅሰዋል በማለት ፓርቲው የውስጥ አዋቂ ምንጮችን መሰረት አድርጎ በማህበራዊ ገጹ ይፋ አድርጓል። ከዕጣው መጭበርበር ጋር በተገናኘ በቁጥጥር ስር የዋሉት ባለስልጣን በፍርድ ቤት ጉዳዩ በገለልተኛ አካል እንዲጣራላቸው ጥያቄ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በታንዛኒያ ውስጥ እጅግ አስቸጋሪ በሆነ የሰብአዊ መብት አያያዝ ውስጥ ወድቀው ከሚገኙ በርካታ ኢትዮጵያውያን መካከል የተወሰኑት ወደ አገር ቤት መመለሳቸው ተገለጸ። የዓለም አቀፉ የስደተኞች ድርጅት IOM የታንዛኒያ ዳይሬክተር የሆኑት ዶክተር ቃሲም ሶፊ በወዳጆ ትስስር ገጻቸው ላይ እንዳሰፈሩትም በታንዛኒያ ውስጥ አስቸጋሪ ሁኔታ ውስጥ የነበሩ 66 ኢትዮጵያውያን ስደተኞች ወደ አገር ቤት በገዛ ፈቃደኝነት ተመልሰዋል። ይህ የስደተኞችን ወደ አገር ቤት እንዲመለሱ የገንዘብ እገዛ ላደረጉት የኢትዮጵያ ኤምባሲ በታንዛኒያ፣ IOM እና የስዊድን መንግስት እናመሰግናለን ብለዋል። ወደ ደቡብ አፍሪካ በሚደረገው የየብስ ጉዞ የበርካታ ስደተኞች መረማመጃ የሆነችው ታንዛኒያ ኢትዮጵያውያን ስደተኞች ከዚህ ቀደም እንደ ፈረንጆቹ አቆጣጠር በ2012 በተጫኑበት መኪና ውስጥ ታፍነው 43 ስደተኞች መሞታቸው የስደተኞች መከራና ጉዞ የቱን ያህል ከባድ መሆኑን በወቅቱ ዓለም አቀፍም መገናኛ ብዙሃንን ጠቅሰን መዘገባችን አይዘነጋም። ኢትዮጵያም በቅርቡ በታንዛኒያ፣ በዚምባብዌ፣ በጅቡቲ፣ በሱዳን፣ በየመን፣ በኦማን፣ በዚምባብዌ እጅግ አስቸጋሪ በሆነ ሁኔታ ውስጥ የሚገኙ ወደ 12,000 ዜጎቿን ወደ አገር ቤት የማጓጓዝ ዘመቻ መጀመሯን የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር መለስ አለም መግለጻቸው ይታወሳል።
በሰሜን ሸዋ በቅርቡ በኦነግ ሸኔ ስም ከተወሰደው ጥቃት ጋር በተገናኘ በአማራ ክልል ኦሮሞ ብሔረሰብ አስተዳደር አንዳንድ አመራሮች ከስልጣናቸው መነሳታቸው ተገለጸ። ሐምሌ 3 ቀን 2014 ዓ.ም በአማራ ክልል ሰሜን ሸዋ ዞን የኤፍራታ ግድም ወረዳና ኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ወረዳ ተከስቶ በኦነግ ሸኔ ስም የተሰነዘረውን ጥቃት ተከትሎ የአካባቢው ነዋሪዎች ላይ ቤቶች እስከ ማቃጠል፣ ሕይወት እስከ መጥፋት የደረሰውን እርምጃ ተከትሎ በአማራ ክልል የኦሮሞ ብሔረሰብ አስተዳደር የጅሌ ጥሙጋ ወረዳ ከፍተኛ አመራሮች ከስልጣን መነሳታቸውን የብሔረሰብ አስተዳደሩ አስታውቋል። በነበረው ግጭት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ከ160 በላይ ቤቶች መቃጠላቸውን የዞኑ አስተዳደር ጭምር አስታውቋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታ ግድም ወረዳና በኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ወረዳ አዋሳኝ አካባቢዎች ላይ ሐምሌ 3 ቀን 2014 ዓ.ም በኦነግ ሸኔ ስም የተሰነዘረውን ጥቃት ተከትሎ ለደም መፋሰስና ለሕይወት መጥፋት ምክንያት መሆኑን የሁለቱም አስተዳደሮች ባለስልጣናት መናገራቸውን ጠቅሶ DW ዘግበዋል። ይህ ግጭት እንደተፈጠረ ብዙም ሳይሰፋ ማስቆም ተችሏል ያሉ የኦሮሞ ብሔረሰብ አስተዳደር ኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሀሰን፣ ሆኖም ግጭቱ ቀጥሎ ሐምሌ 3 ቀን 2014 ዓ.ም በሁለቱም በኩል ሕይወት ጠፍቷል፣ ንብረትም ወድሟል ብለዋል። በወቅቱ በኦሮሞ ብሔረሰብ አስተዳደር በኩል 18 ሰዎች ሲገደሉ 35 የአካል ጉዳት ደርሶባቸዋል ያሉት ኮሚኒኬሽን ጉዳይ ኃላፊው በነበረው ግጭት ኃላፊነታቸውን አልተወጡም ያላቸውን የጅሌ ጥሙጋ አመራሮችን ከስልጣናቸው ማሰናበቱና እየተጣራ የወንጀል ድርጊት ያለባቸውም ከሆነም በሕግ የሚጠየቁ እንደሚሆኑ ገልጸዋል። የጅሌ ጥሙጋ ወረዳ ዋና አስተዳዳሪ፣ ምክትል አስተዳዳሪ፣ ሁለት የወረዳው ብልጽግና ፓርቲ አመራሮችና የፖሊስ ጽሕፈት ቤት ተወካይ ከስልጣናቸው ሲነሱ የፖሊስ ተወካዩ በቁጥጥር ስር መዋላቸውም ተገልጿል።
Aggravate ሳያደርግ አስፈላጊውን ጥንቃቄ አድርጎ አስፈላጊውን የህግ አካል ተጠቅሞ ወደ ህዝብ ለህዝብ ግጭት እንዳይሄድ ማድረግ ይቻል ነበረ። ይህንን ማድረግ ባልቻሉ፣ የሁለቱንም ወገን ህዝብ መጠበቅ ባልቻሉ አመራሮች ላይ ነው እንግዲህ እርምጃ የወሰድነው። አስተዳዳሪ፣ ምክትል አስተዳዳሪ፣ ሁለቱ የድርጅት አመራሮች፣ የፖሊስ ተወካይ ኃላፊው ላይ እርምጃ further እየጠራ እየሄደ ህዝቡ በራሱ እያወጣ ሲመጣ በህግ የሚጠየቅ አካል ካለ በህግ እንዲጠየቅ አቅጣጫ ተቀምጦ ነው እየተሰራ። አምስቱ ከአመራርነት የማንሳት፣ በቁጥጥር ስር የዋለ የፖሊስ አዛዡ።
የብሔረሰብ አስተዳደሩ ከግጭቱ ጋር በተያያዘ የተጎዱ ሰዎችን የማጽናናት ስራና ሌሎች ግጭቶች እንዳይነሱ እየተሰራ እንደሆነ አቶ ጀማል ገልጸው የኦሮሞ ብሔረሰብ አስተዳደር አመራሮች ቤት የተቃጠለባቸውን በአማራ ክልል ሰሜን ሸዋ ዞን የኤፍራታና ግድም ወረዳ አካባቢዎች መጎብኘታቸውና የተጎዱ ቤተሰቦችን ማጽናናታቸውም ተጠቅሷል። የሰሜን ሸዋ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ መሐመድ አህመድ በበኩላቸው በህብረተሰብ ውስጥ የተሰገሰጉና ኦነግ ሸኔ ብለው የጠሯቸው አካላት ባደረሱት ጥቃት በርካታ ቤቶች መቃጠላቸውን፣ ህይወት ማለፉን፣ የግጭቱ መነሻ ግጦሽ ወይም ሌላ ምክንያት እንዳልሆነና ከዚህ በፊት በአጣዬ፣ በሸዋሮቢትና በሌሎችም አካባቢዎች የነበሩ ግጭቶችን በማስታወስ የወረራና የማስፋፋት ፍላጎት ነው፣ ድርጊቱ ተራ ግጭት ተብሎም አይወሰድም በማለት የነበረውን ሁኔታ በተመለከተ ገልጸዋል። በአማራ ክልል የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ችሮታው ባሳዝን ባለፈው ሳምንት በነበረው ግጭት በወረዳው በኩል 12 ሰዎች መገደላቸውን በወቅቱ ገልጸው የነበረ ሲሆን የዞኑ ኮሚኒኬሽን ኃላፊ አቶ መሐመድ አህመድ በበኩላቸው በሕይወትና በንብረት ላይ የደረሰው ጉዳት መጠን የሚያጠና ቡድን ስራውን ባለመጨረሱ መጠኑን ለመግለጽ እንደሚቸገሩ ዛሬ ገልጸዋል። በተደጋጋሚ በአማራ ብሔር ተወላጆች ላይ ያነጣጠረ ብሔር ተኮር ጥቃት በገዢው ፓርቲ አመራሮች ጭምር የሚደገፍ መሆኑ ተደጋግሞ የተገለጸ ቢሆንም በቅርቡ በወለጋ የተፈጸሙትን ጭፍጨፋዎች ተከትሎ የአካባቢው ባለስልጣናት እስካሁን ድረስ ለፍርድ አልቀረቡም።
የሰው ልጅ ቤት ተዘግቶበት ተለኩሶ አንድ አባትና አንድ እናት ተቃጥለዋል። በአንድ ቀን 168 ቤት ተቃጥሎብናል። አርሶ አምባ ላይ 97 ቤት፣ በረሃ ስላሴ ላይ 71 ቤት፣ ጅሌ ጥሙጋ አርሶ አደር ውስጥ የተሰገሰገ የሸኔና የሸኔ መልእክተኛ ነው ይህን ጥቃት የፈጸመብን። ህዝቡማ ለዘመናት አብሮ የኖረ ነው። አለደ የተጋመደ አብሮ ተቻችሎ በወንድማማችነት የሚኖር ህዝብ ነው። ቀጣይም ይኖራል። አሸባሪውን የሸኔን አስተሳሰብ ጽንፍ የተሸከመ መልእክተኛ ችግሩን ፈጥሮብናል። ሁለቱም ህዝቦች ተስማምተው ተግባብተው ተቻችለው እንዳይኖሩ እንቅፋት ሆኗል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአዲስ አበባ የአንድ ክፍለ ከተማ የቤቶች ጉዳይ ኃላፊ 200 ሺህ ብር ጉቦ ሲቀበል መያዙን ፖሊስ አስታውቋል። ጉቦ የተሰጠበት የተባለው ቤትን በተመለከተ የተለያዩ መረጃዎች የወጡ ነው። በአዲስ አበባ ከተማ የቂርቆስ ክፍለ ከተማ ወረዳ 01 የቤቶች ኃላፊ የሆነ አመራር ከአንድ ግለሰብ ላይ በተጭበረበረ መንገድ 600 ሺህ ብር ጉቦ ለመቀበል አስበው 200 ሺህ ብር ጉቦ ሲቀበል እጅ ከፍንጅ መያዙን ፖሊስ አስታውቋል። በክፍለ ከተማ ፖሊስ መምሪያ ወንጀልና ትራፊክ አደጋ ምርመራ ዘርፍ ኃላፊ የሆኑት ዋና ኢንስፔክተር ባህሉ ተክሌ እንደገለጹት ኃላፊው ጊዜያዊ ስልጣኑን በመጠቀም ሰነድ አልባ የሆነን መኖሪያ ቤት ህጋዊ ካርታ እሰጥሻለሁ በሚል የማጭበርበር ቃል በአትላስ አካባቢ ከአንድ ግለሰብ ሱቅ በር ላይ ገንዘቡን ሲቀበል እጅ ከፍንጅ ተይዞ ጉዳዩ እየተጣራ ነው ብለዋል። ዋና ኢንስፔክተሩ አያይዞም ከጉዳዩ ጋር ተያያዥነት ያላቸው ሌሎች ግለሰቦችን በማጣራት ላይ መሆኑን ፖሊስ የገለጸ ሲሆን አገልግሎትን በገንዘብ ለመሸጥ የሚሞክሩ ሌሎች ግለሰቦችም ከዚህ መማር ይገባቸዋል ሲሉ መናገራቸው ተጠቅሷል። ይህ በእንዲህ እንዳለ ሰነድ የለውም የተባለው ግለሰቧ ጉቦ ሊሰጡበት የነበረው ቤት ሰነድ የነበረውና የተጠየቁትም ሰነዱን በማጥፋት ቤቱን የቀበሌ ቤት ነው ብለን እንወርሳለን በሚል ማስፈራሪያ ጉቦ ለመስጠት መገደዳቸውን፣ ይህንኑ ተከትሎ አስቀድሞ ለህግ ሰዎች ማሳወቃቸውን ሌሎች ተጨማሪ መረጃዎች ከክፍለ ከተማው ወጥተዋል። በቂርቆስ ክፍለ ከተማ ወረዳ 1 ኢየሩሳሌም ሰኢድ የተባሉት ግለሰብ በወረዳው የሚገኘውን ህጋዊ ሰነድ ያለው መኖሪያ ቤታቸውን የወረዳው ስራ አስፈጻሚ ቴዎድሮስ ሰይፉ፣ የቤቶች አስተዳደር ጽህፈት ቤት ኃላፊ ፍቃዱ መገናሳና የፓርቲ ጽህፈት ቤት ኃላፊ ደስታ ንጋቱ የተባሉት አመራሮች ህጋዊ ሰነድ የለውም በማለት ሊዘርፉ ሲሉ አንዱ ጉቦውን ሲቀበል እጅ ከፍንጅ መያዙን ይገልጻሉ። የግለሰቧ ንብረትና በ1987 ዓ.ም ጀምሮ የነበረውን ሰነድ አስቀድሞ ከክፍለ ከተማው እንዲጠፋ በማድረግ 600 ሺህ ብር ጉቦ ግለሰቧን በመጠየቅ ጉቦውን ካልሰጡ ቤቱ የቀበሌ ቤት ነው በሚል እንወርሳለን በማለት ግለሰቧ በድርድር 200 ሺህ ብር ጉቦ ለመስጠት ተስማምተው ይህንኑ አስቀድሞ ለጸጥታ ሰዎች አሳውቀው ዛሬ እጅ ከፍንጅ መያዙን ይገልጻሉ። ፖሊስ የግለሰቧ ቤት ሰነድ የለውም ብሎ የገለጸው ከየት የመጣ እንደሆነ እንደማያውቁ እነዚሁ ምንጮች ጨምረው ገልጸዋል። ከቅርብ ጊዜ ወዲህ በበርካታ ሀገራዊ ጉዳዮች ላይ ትኩረት በመስጠት የሙስና ጉዳይ ሳይነሳበት የቆየው የጠቅላይ ሚኒስትር አብይ አህመድ አስተዳደር በፌዴራልና አዲስ አበባን ጨምሮ በክልል ደረጃ በከፍተኛ ደረጃ የሙስና ሁኔታ እንዲስፋፋ አድርጓል በሚል ወቀሳ ሲቀርብበት መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በኢትዮጵያ ውስጥ ለሰብአዊ እርዳታ የሚውል የገንዘብ እርዳታ መለገሱን አስታወቀ። የአሜሪካ አስተዳደር በዓለም አቀፋዊው የእርዳታ ድርጅቱ ዩኤስአይኤድ አማካኝነት ዛሬ ባወጣው መግለጫ በሩሲያና በዩክሬን ጦርነት ሳቢያ የማዳበሪያ ግብዓትና የምግብ እጥረት የተደቀነባት ኢትዮጵያ ችግሮቿን እንድትቀርፍ ይረዳ ዘንድ የ55 ሚሊዮን የአሜሪካን ዶላር ተጨማሪ የገንዘብ እርዳታ ከአሜሪካ አስተዳደር በኩል ተለግሷል ብሏል። የአሜሪካ አስተዳደር እርዳታው በኢትዮጵያ ለተከሰተውና ወደፊትም ሊከሰት የሚችል የምግብ ዋስትና ችግርን ለመቋቋም የታቀደ ነው የተባለው የገንዘብ ለጋሽነት የገንዘብ ልግስናው የግብርና ተኮር ጉዳዮችን፣ የውሃ ደህንነትን፣ የምግብ ዋስትናም የማጠናከር ለስልጠናም እቅድም እንደሚውል ተገልጿል። በተያያዘ የእርዳታ ተኮር ዜና የተባበሩት አረብ ኤሚሬት በሰሜን ኢትዮጵያ ለተከሰተው ሰው ሰራሽና የተፈጥሮ አደጋ መርጃ የሚውል 66 ሚሊዮን ዶላር ተጨማሪ እርዳታ መስጠቷን የዓለም አቀፉ የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP በጸጋ እንደተቀበለው አስታውቋል። WFP ባወጣው መግለጫም ቀጣዩ 3 ወራት በኢትዮጵያ ውስጥ ብርቱ ችግሮች የሚከሰቱበት በሆነበትም በዚህ ወሳኝ ወቅት ላይ ከተባበሩት አረብ ኤሚሬትም ለኢትዮጵያ የተላከው እርዳታ እጅግ ወሳኝ የሆነ ጠቀሜታ አለው። ይህ እርዳታ በሚሊዮኖች የሚቆጠሩ የሰው ልጅ ሕይወትን ይታደጋል ሲሉ የድርጅቱ የኢትዮጵያ ተወካይ ክላውዲ ጃበርደር ምስጋናቸውን አቅርበዋል። እንደ ዓለም አቀፍ ድርጅቱ መረጃ ላለፉት 20 ወራት የዘለቀው የሰሜን ኢትዮጵያ ጦርነት በሺዎች የተቆጠሩ ሕይወትን ሲቀጥፍ ከ10 ሚሊዮን በላይ ዜጎችን በትግራይ፣ በአማራና በአፋር ክልሎችም ለተረጅነት ዳርጓቸዋል።
የአውሮፓ ህብረት በሩሲያ ባንኮች ላይ የተጣለውን ማዕቀብ ማሻሻያ እንደሚያደርግ አስታወቀ። ወደ አፍሪካ ከዩክሬን የሚመጣው እህል መገደብ አሳሳቢ ጭምር መሆኑን ገልጿል። የአውሮፓ ህብረት በሩሲያ ባንኮች ላይ የጣለውን ማዕቀብ ማሻሻያ እንደሚያደርግ ህብረቱ ማሻሻያውን ለማድረግ የሚያስችለው ረቂቅ ሰነድ ላይ ዛሬ ያጸድቃል ተብሎ የሚጠበቅ ሲሆን በዚሁ ላይ ሲወያይ ቆይቷል። አውሮፓ ህብረት ሩሲያ የምግብ አቅርቦትን እንደ ድብቅ ሚሳኤል እየተጠቀመችበት ነው የሚል ክስ ያቀረበ ሲሆን ህብረቱ አያይዞም በዓለም አቀፍ የምግብና ማዳበሪያ ንግድ ላይ ያሉ ማነቆችን ለማቃለል በሞስኮ ባንኮች ላይ የጣለውን ማዕቀብ ለማሻሻል ወስኗል። ህብረቱ ማሻሻያውን ለማድረግ በሚያስችለው ረቂቅ ሰነድ ላይ እየመከረ ሲሆን ህብረቱ በሩሲያ ባንኮች ላይ የተወሰደውን እርምጃ ተከትሎ የዓለም የምግብ አቅርቦት ላይ ከፍተኛ ችግር መፈጠሩን፣ በተለይም ሩሲያ በጥቁር ባህር የሚገኙ ወደቦች ዝግ ማድረጓ የምግብ እጥረቱ በተለይም እንደ አፍሪካ ባሉ አህጉራት ከፍተኛ ጫና መፍጠሩን የአፍሪካ ህብረትም ጭምር ሲገልጽ እንደነበር በማስታወስ ችግሩን ከግምት ያስገባ የአውሮፓ ህብረት በሩሲያ የገንዘብ ተቋማት ላይ በጣለው ማዕቀብ ላይ ማሻሻያ አደርጋለሁ ብሏል። ሮይተርስ የአውሮፓ ህብረትን መሰረት አድርጎ ባወጣው በዚሁ ዘገባ ረቂቅ ሰነዱ ነገ ሮብ ይጸድቃል ተብሎ የሚጠበቅ ሲሆን አውሮፓ ህብረት ሩሲያ የምግብ አቅርቦትን እንደ ድብቅ ሚሳኤል እየተጠቀመችበት ነው የሚል ክስ በተደጋጋሚ ሲያቀርብ የቆየ ሲሆን የህብረቱ ፕሬዚዳንት ቻርለስ ሚሼል ከአንድ ወር በፊት በኒውዮርክ በነበረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ሩሲያ የምግብ አቅርቦትን እንደ ድብቅ ሚሳኤል በመጠቀም በማደግ ላይ የሚገኙ ሀገራትን ለከፋ ድህነት እየዳረገች ነው ሲሉ ገልጸዋል። የህብረቱ ፕሬዚዳንት አያይዘውም የሚያሳዝነው ሩሲያ የጀመረችው ጦርነት በመላው ዓለም እየተዛመተ መሆኑ ነው። የምግብ ዋጋ እጅጉን እንዲንር በማድረግ የዓለም ህዝቦች ለድህነት እንዲዳረጉና የተለያዩ ቀጠናዎች እንዲታመሱ እያደረገ ነው። ለዚህ ሁሉ ቀውስ ተጠያቂ ሩሲያ መሆኗ ሊታወቅ ይገባል ብለው ነበር። ሩሲያ በጊዜው በተወካዩ አማካኝነት የአውሮፓ ህብረት ፕሬዚዳንቷን ወቀሳ መሰረተ ቢስ በማለት ማጣጣላቸው ይታወሳል። ይህ በእንዲህ እንዳለ የአፍሪካ ልማት ባንክ ግሩፕ ለአስቸኳይ ምግብ ምርት የሚውል ከ1 ቢሊዮን ዶላር በላይ ገንዘብ አጽድቋል። ድጋፉ በአፍሪካ በአነስተኛ መሬት ላይ የግብርና ስራ ለሚያከናውኑ 20 ሚሊዮን አርሶ አደሮች ተደራሽ እንዲያደርግ መታቀዱን የአፍሪካ ልማት ባንክ ግሩፕ ዳይሬክተር ቦርድ ሐምሌ 8 ቀን 2014 ዓ.ም ያደረገውን ስብሰባ መሰረት አድርጎ ለምግብ ምርቱ የሚሆን 1.13 ቢሊዮን ዶላር ማጽደቁን ባንኩ ዛሬ ባወጣው መግለጫ ጠቅሷል። ድጋፉ በዩክሬንና ሩሲያ ቀውስ፣ በኮቪድ-19 ወረርሽኝና በአየር ንብረት ለውጥ ምክንያት በአፍሪካ ያጋጠመውን የምግብ ቀውስ ለመቋቋም የሚደረገውን ጥረት ያግዛል ብሏል። የጸደቀው ድጋፍ ባንኩ እንደ አውሮፓ አቆጣጠር በግንቦት ወር 2022 ዓ.ም ለአፍሪካ አስቸኳይ የምግብ ምርት ማዕቀፍ ከያዘው የ1.5 ቢሊዮን በጀት የሚካተት ሲሆን ማዕቀፉ የአፍሪካን የምግብ ዋስትና ለማረጋገጥ የተመጣጠነ ምግብ አቅርቦትና በአደጋዎች ምክንያት የሚከሰተውን የምግብ ቀውስ የሚቋቋም አቅም ለመፍጠር ለሚከናወኑ ስራዎች ነው ተብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።